በነገራችን ላይ እዚህ ሀገር ላይ ማለት ነው እናግባሽ ብለው ከሚጠይቋት ላውጣሽ ብሏት ቢያዋራት በጣም ደስተኛ ናት። በቃ ውስጤ ነው የሚሉት ማለት ነው። እኔ በጣም ማዝንላቸው ለብራቸው።
የምጠይቅሽ አሁን ላይ ባልሽ ከዚች ከዘመድ ተብዬዋ ጋር ይደዋወላል፣ ይገናኛል። አንቺም ይሄን ሁላ ታውቂያለሽ እና ይሄንን ትዳር እምን ለማዝለቅ ምንድን ውሳኔ ላይ አድርሰሻል? እሱ ጋር እንደዚሁ እየሆንሽ መቀጠል ነው የምትፈልጊው ወይንስ መፋታት ነው የምትፈልጊው ወይንስ ምንድን ነው? ይሄንን
በስልክ ተቀጣጥረው ሰምቻቸው እዛው በደጃፍ በዛው ተቀብለው ስትመጣ አንድ ኩርት ፌስታል ነው ልብስ የሚመጣለት ማለት ነው። እናቷ በ32 መርፌ የተሰፋ ልብስ ነው ለብሳ የምታሄደው ማለት ነው። እዚህ ስደት ዓለም ላይ ያለን እህቶች በጥቅሉ
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የማያ ዘይት ዩቲዩብ ቻናል ተከታታዮች እንዴት ሰነበታችሁ? እንዴት ከረማችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ለማያ ዘይት ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ነባሮች እንኳን ደህና ቆያችሁኝ እያልኩኝ ዛሬ ይዤላችሁ የመጣሁት ከአሁን በፊት በገዛ እህቷ ባሏን የተነጠቀች እህት ታሪክ ክፍል 1 እና ክፍል 2ን አቅርቤላችሁ ነበር። ዛሬ ክፍል 3 እና የመጨረሻውን ክፍል ልናቀርብላችሁ መጥተናል። እሷም የምናገረው አለ ብላለች። እኛም ደግሞ አንዳንድ ጥያቄ እንጠይቃታለን ማለት ነው። እና እስኪ ወደ ልጅቷ እንደውል፣ እንከታተል፣ የምትለንን ምክርም እንስማ፣ የምትለንም ምን ላይም እንደደረሱ እንስማትና የመጨረሻ ታሪኩን እንዘጋዋለን ማለት ነው። እስኪ ወደ እሷ እንደውል። ይሰማችኋን ብዬ ተስፋ አደርጋለሁ። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንዴት ነሽ እናት?
አለንልሽ እህት። እንግዲህ ዛሬ መተናል ማለት ነው። በነገርኩሽ እና በተስማማንበት ሰዓት ስላነሳሽ እና ስለመጣሽ በጣም ደስ ብሎኛል። ያው ካሜራ ላይ ነው ያለሽው፣ ድምፅሽ እየተቀረጸ ነው። ዛሬ እንግዲህ ያው አንቺም የምትነግሪን ነገር እንዳለ መጨረሻ ምን ላይ እንዳላችሁና ለእናንተም ምክር ይሆነኛል የመጨረሻ እንትን ክፍላችን ነው ብለሽኛል እና የዛሬ የመጨረሻውን ክፍል ለማጠናቀቅ የምትነግሪንም ነገር አለ፣ ምንጠይቅሽም ነገሮች አሉና እሱን ለመቋጨት መተናል ዛሬ። ስለመጣሽ ግን በቅድሚያ አመሰግናለሁ። እስኪ ለተመልካቾች ሰላምታሽን አቅርቢላቸውና ጥያቄ እጠይቅሻለሁ። አንቺም መናገር የፈለግሽውን ተናግረሽ ትቋጨዋለሽ ማለት ነው።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ እህቶቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ። የአላህ ራህመትና እዝነት በያላችሁበት አላህ ይጠብቃችሁ እላለሁኝ። ኢንሻአላህ እንግዲህ ያው የምትጠይቂውን መልሳለሁ በሚቻለኝ ማለት ነው።
በቅድሚያ ዛሬ የምጠይቅሽ ነገር ይሄ ታሪክ እውነተኛ ነው ብለው የማያምኑ አሉ ማለት ነው። እውነተኛ አይደለም ዩቱባችሁን ለማሳደግ ወይንም የምታወሩት ስታጡ ነው የሚሉ አሉ። በመጀመሪያ እስኪ እችን ጥያቄ ባጭሩ ንገሪያቸውና ወደ ሌላው ጥያቄ ሄዳለሁ ማለት ነው። እውነት እኔ የአንቺን ለዩቱብ መጠቀሚያ አምጥቼሽ ነው? በነገራችን ላይ እሷን
እኔ ብቻ ሳልሆን ብዙ እህቶች ይኖራሉ። ሁሉ ነገሩን በሆዳቸው ደብቀው እንደዚህ አጋጣሚ ነገር አግኝተው ስላላወጡ እንጂ ብዙ የኔ ቢጤዎች አሉ ማለት ነው። እና ልቦና ይስጣቸው። እኔ በዚህ አጋጣሚ በጣም ውስጥ ቢደማ እያለ
ነው ለዩቱብ ማሳደጊያ ብለሽ ነው ያመጣሽው ወይንም የምታወሩ ስታጡ ነው ለምትሉ ሰዎች ልቦና ይስጣችሁ። እኔ እንደዛ ያለ ልጅቱም ቢያንስ እኮ ራሷን ትፈራለች። ይህን ነገር እኔ በቴሌግራም አናገረች፣ ቢያንስ የተሰራችውን ስራ ሌሎቹ ሊያስተምር ይችላል ያለችበት ምክንያት ይሄ ያው ሚዲያ ላይ ስላልወጣ ሊሆን ይችላል እንጂ ብዙ ቤት ውስጥ ያለና ቤታቸውን ያንኳኳ ነገር ነው ይሄ ነገር ማለት ነው። በተለይ በአረብ ሀገር አምስት ስድስት ከዚያም በላይ ሆነው ተደራርበው በሚኖሩ ቤት ውስጥ ብዙ የታፈነ ነገር አለ እና እውነተኛ ታሪክ ነው እያወራችን ያለ ነው። አሁን ይህንን ከእሷ አንደበት ከሰማችሁ መጨረሻዋ ምን ሆነ፣ ምንስ ወስናለች የሚለውን ጠይቂልን ብላችሁ ነበረ ማለት ነው። አሁን አንቺ እኛ የምንጠይቅሽ ከተመልካች እንደ ተመልካች የምጠይቅሽ አሁን ላይ ባልሽ ከዚች ከዘመድ ተብዬዋ ጋር ይደዋወላል፣ ይገናኛል። አንቺም ይሄን ሁላ ታውቂያለሽ እና ይሄንን ትዳር እምን ለማዝለቅ ምንድን ውሳኔ ላይ አድርሰሻል? እሱ ጋር እንደዚሁ እየሆንሽ መቀጠል ነው የምትፈልጊው ወይንስ መፋታት ነው የምትፈልጊው ወይንስ ምንድን ነው? ይሄንን መልሽልንና ወደ ሌላው መልእክትሽ አንቺም ታልፊያለሽ፣ እኛም ጥያቄ ካለን እንጠይቅሻለን ማለት ነው።
እንግዲህ እሷ እና እሱ ልቦና ይስጣቸው። የሰይጣን ስራ ነው መስራት የያዙት። እኔ ግን እንዳላህ ፍቃድ ያው ፍታኝም ብዬ አላቀርብም። ከእሱ እስከሚመጣ ድረስ በተስፋ ጠብቃለሁኝ። ምክንያቱም እዚህ ጋር ምን አለ መሰለሽ አንድ ነገር ይሄ ሁሉ ነገር ሲሆን አላህ ስብሓነ ወተዓላ ለእሷም ለእሱም ልቦና ሰጥቶ አንድ ቀን ሊመለስልኝ ይችላል በማለት በተስፋ ላይ ነው ያለሁት። ልብ እንደ አቧራ ናት ትገለባበጣለች እና ልቦና ሰጥቶት ወደ እኔ ይመለሳል ብዬ ባላት ተስፋ አልቆርጥም። ይከብዳል፣ ለህሌናም ይከብዳል። እኔም በጎረቤት የእህቷ ባልጋ ስትማግጥ ያየሁት ያው ባፌስኩት በሳኩበት ያው እኔም ደርሶብኝ ነው ማለት ነው። በአሁን ሰዓት ሁሉም ነገር አለመሳቅ ነው እኔ የሳኩት ያፌስኩት ስለደረሰብኝ የዩቱብ ማሳደግ አይደለሁም። እኔ ደግሞ ያው እህቶች እንዲማሩበትና ልቦና እንዲሰጣቸው ለባሎቻቸው በባሎቻቸው ላይ የሚመጣን ነገር እንዲጠነቀቁ፣ በሶብር እንዲጠነቀቁ፣ እንዲጠብቁ፣ ከአላህ ተስፋ እንዳይቆርጡ፣ ወደ ፍች ተገፋፍተው እንዳይሄዱ ለዚህ ነው የመጣሁት እኔ ማለት ነው። እኔም እንግዲህ አላህ ልቦናውን ይስጠኝ፣ አላህ ያስችለኝ፣ እሱንም አላህ ይመልሰው እያልኩኝ ባላህ ተስፋ አልቆርጥም።
ምን አይነት ልብ እንዳላችሁ ግን ራሳችሁን ፈትሻችኋል? እኔ በሷ ውስጥ ምን አይነት ልብ እንዳለኝ ከባድ ነው። አስቡት እንግዲህ ባላችሁ ከገዛ ዘመዳችሁ ጋር ሲወሰልትም ሆነ ሲዘሙትም የገዛ እህታችሁ ስትቀማችሁ እሰይ እሰየው ከሱ እንደውም እሱ ጥፋተኛ ሆኖ እሱ ተመልሶ እስከሚመጣ ድረስ ወይም የፍች ጥያቄ ከሱ እስከሚመጣ ድረስ ሶብር አድርጎ መቀመጥ ምን አይነት መታደል ነው። እኔ ግን እኔ እንጃ በሰው ወሬ እንኳን የምበጣበጥ ነው የሚመስለኝ። እና ልባቸውን ፈትሹት። እኔ ከአንቺ ልብ የተረዳሁት ነገር ቢኖር ያው ብታቂም ምንም ማድረግ አትፈልጊም፣ ባልሽን ትወጃለሽ፣ መፍታት አትፈልጊም። እና ይህን ነገርሽን በአንድ በኩል አደንቅልሻለሁ። ሶብር ትልቅ ነገር ነው። የታደሉ ናቸው ሶብርን የሚያገኙትና አድናቂሽ ነኝ ማለት ነው። እና እንደው በስተመጨረሻ እንደው እህቶቼ እመክራችኋለሁኝ ቢያንስ ቢያንስ የኔ ባል ሊታለልበት የቻለው የብዙዎች ባሎችም ሊታለሉ ወንዶችም ሊታለሉ የሚችሉት ስለ ወንዶች ጥፋት መልሼ እመጣለሁ። ዛሬ ግን ስለ ሴቶች ነው መናገር እና መቋጫ ማደርገው ብለሻል እና ስለ ልብሶችም ስለሚያወጡት የወጭ የብር ወጮችን ስትናገሪኝ እና ስታወሪኝ ነበር እና እስኪ እሱን ምን ለማለት ፈልገሽ እንደሆነ ለተመልካች አሁንም ንገሪያቸው ማለት ነው።
እንግዲህ ከዚህ ጋር ማለት ነው እኛ ሴቶች በትዳር የያዛት ሚስቱ ወጪን ኢኮኖሚን እንትን ለማለት ስትል ለማስተካከል ወይንም የባሏን ኪስ ላለማራቆት ስትፈልግ ማለት ነው ወጪን ትቀንሳለች። በጣም ኢኮኖሚዋን ጠብቃ ትይዛለች። እዚህ ጋር እነዚህ የሚወሳለቱ ወንዶች ማነው ሴቶች የእህቷን ባል የምትቀማ ሴት በጥቅሉ ማለት ነው። እነዛ ለእንደዚህ አይነት ነገር በገንዘብ ላይ ለዛሬ ጨፍራ ከሄደች ዓለምን ገዝታለች በሷ ቤት። እኔ ግን እንደዛ ማድረጉ ጠፍቶ ሳይሆን ማለት ነው ቤቴ ነው፣ ቤቴንም ሆነ ባሌንም ማራቆት አልፈልግም። እሷ ግን ለአንዲት ቀን ተደስታ በቃ ዓለምን ጨበጥኳት እስከምትል ድረስ ያው አባቷ ተቆራምዶ አንድ ካሳ ውሃ ወይንም አንድ ኩባያ ውሃ ገበያ መጥቶ ሳይጠጣ አፉ ኩረት መስሎ ይሄዳል።
እዚህ ግን የኔም ባል ለማማገጥ ስትል አንድ ኩርት ፌስታል ሙሴ እና ኮድሬት ነው የሚባለው፣ እሱ ይመጣል፣ በአንድ ላይ ይቀላቀላል። በቃ ዓለምን በእግሯ ዓለምን እስከሚጨብጧት ድረስ ሁነው ነው የሚያደርጉት። እነዚህ እንደነዚህ አይነት ሴቶች ማለት ነው፣ በጥቅሉ ማለት ነው። አንዲት ቀን በዝሙት ቀጣይም ቢሆን እንደዚህ አይነት ባሏ አባቷ እንደዛ ተቆራምዶ አሳድጓት እንኳን አሲድ መግዣ ቀርቶ ውሃ መግዣ አጥቶ አፉ ኩረት መስሎ እየሄደ አይደለ? እሷ እንደዚህ የምታደርገው ልቦና ይስጣቸው ለእንደዚህ አይነት እህቶች ማለት ነው። እኔ አይኔ ያየውን ነው፣ ለእኔ ባላንጥታለታለ እያልኩኝ ሳይሆን አይኔ ያየውን ነው ከዛው ማለት ነው። አይኔ በብረቱ ያየሁትን አንድ ቀን አቅፋው ሳታድር ገና ገና አይኑን ለማየት በስልክ ተቀጣጥረው ሰምቻቸው እዛው በደጃፍ በዛው ተቀብለው ስትመጣ አንድ ኩርት ፌስታል ነው ልብስ የሚመጣለት ማለት ነው። እናቷ በ32 መርፌ የተሰፋ ልብስ ነው ለእሷ የምታሄደው ማለት ነው። እዚህ ስደት ዓለም ላይ ያለን እህቶች በጥቅሉ ልቦና ይስጠን። ምክንያቱም አብራው ለማታሳልፈው ህይወቷን ማለት ነው፣ ህይወቷን አብራው ልታሳልፈውም ላታሳልፈውም ትችላለች። ያን አላህ ነው አዋቂው። እንግዲህ እኔ አላውቅም ማለት ነው። ያንን ሁሉ ብር እንደዛ አይነት ወጭ በወጭ ሆና ትሄዳለች ማለት ነው። በነገራችን ላይ እዚህ ሀገር ላይ ማለት ነው እናግባሽ ብለው ከሚጠይቋት ላውጣሽ ብሏት ቢያዋራት በጣም ደስተኛ ናት። በቃ ውስጤ ነው ነው የሚሉት ማለት ነው። እኔ በጣም ማዝንላቸው ለብራቸው ነው፣ አለመታደላቸው ማለት ነው።
እውነት ነው። እንኳን አይደለም ማለት ነው እንኳን አይደለም ሴቶች አንዳንድ ጊዜ እኔም የታዘብኩትን ነገር ነው የተናገረችው። አንዳንድ ሴቶች ራሳቸውን ዞር ብሎ ከመመልከት ይልቅስ እንኳን አይደለችም እንደዚህ በዝሙት ለምታገኘው ፍቅረኛ ብላ ለምታስበው ቀርቶ አይደለም ባለትዳሩና እንኳን ለባሏ እቤት እሱ ተቀምጦ ከሆነ እሺ እሱስ ባሏ ነው ይሁን ልትሉ ትችላላችሁ። እውነት ነው ባሏ ነው። ነገር ግን ብዙዎች አሉ በቃ ቤት ሄዳ ለምታየው ወንድ ልብስ ገዝቶ መሄድ፣ አሲር የተባለን ተገዝቶ ማለት ጭማቂ ነገር ማለት ነው። ይሄ የታወቀና መቼም ስደት ያላችሁ አይደረግም እንዳትሉ፣ ውሸት አይደለም። እች ነጭ ነጯን እሷ ስላወራችና እኔ ስላወራውን ውሸት ነው እንዳትሉ። እውነት ለማውራት ወንድ ልጅ ገዝቶ ይመጣል። ቢያንስ እኛ የምናውቀው ቤተሰቡ በፊት በፊት የምናውቀው ወንድ ልጅ ሊያይ ሲመጣ ወንድ ልጅ በገጠሩ ኑሮ እንኳን ማለት ነው ምንም በሌለበት ባልሰለጠነው 5 ሳንቲም በሌለው ሰው እንኳን ከእናቱም ሆነ ከአባቱም ተቀብሎ ያችን ጮኛውን ማየቻ የአፈር መፍጫ ተብሎ ልብስ ተገዝቶላት ሲሄድ ነው እኔ የማውቀው ማለት ነው ሲሉም የምሰማው። አሁን ግን ተገላቢጦሽ ሆኖ ገና ላላገባችሁ ገና ለማታውቀው ወንድ ልብስ ገዝቶ መሄድ ይሄ ከዚህ ጋር ማች ይሆናል፣ ይሄ ከዚህ ጋር፣ ይሄ የሴቶች ባህሪ ነው። እንግዲህ ያየም የሚያውቅም ምንም የማይዋሸው ነገር ነውና እዚህ ጋር ትክክል ነገር ነው ያወራሽው። የሴቶች ብር እያለቀ ያለው እንደ መስራታቸው አልከብር ያሉት ይሄ ነገር ነውና አሁንም ትክክል ነሽ ማለት ነው።
አዎ፣ እና ልቦና ይስጣቸው። አሁንማ በጭራሽ እየሆነ ያለው ማለት ነው በቃ ሶስት መሆን አለባቸው፣ ሁለት መሆን አለባቸው። እኛ እኮ መቃድ ይቻሉና አይሉንም፣ እንደዚህ ቤት ኪራይ ቻሉና አይሉንም። ራሳቸውን ችለው ነው። አንዲቷ ወደ ስራ ስትሄድ አንዲቷ ዘንዳ እናሳልፋለን። ይሄ አሁን እየተንቀሳቀሱበት እያሉት ነው ማለት ነው። አሁን እየተንቀሳቀሱት ተግባራዊ እያደረጉት ባይበዙም በትንሹ እያሉ ወንዶች ናቸው ማለት ነው። ይሄንን እንደዚህ ልናደርጋቸው የቻልነው እኛ ሴቶች እኛ ውዴታሞቹ ነን። ግን ስንት መልካም ሴቶች አሉ። አንድ ሰው ባጠፋው አይደለም ይሄ ሁሉ መሰደብ ያለብን። መልካም ሴቶች አሉ፣ አንደበታቸውን አክብረው ተከብረው የሚቆሙ ማለት ነው። ለሀገራቸው ለታመመ ሰው ደራሽ ሆነው ማለት ነው። እንደ ሻማ የሚቀልጡ እህቶች አሉ። ነገር ግን አንዳንድ ጉማማም አይባሉም፣ ብቻ የሰው ልጅ በመሆናቸው እናከብራቸዋለን። ልቦና ይስጣቸው። በስ።
እርግጠኛ ነኝ ይችን ልጅ እኮ አሁን አግብቷትም ሆነ ሁለተኛም ሆነ ሶስተኛም ቢያገባት እኮ እርግጠኛ ነኝ ባልሽ መቼም ችሏት ሊያስተዳድራት አይችልም። አንቺን አላስተዳደረች እሷን ያስተዳድራን ብሎ ማሰብ ከባድ ነው። ነገር ግን በገዛ ብሯ ነው ቤትም ትከራያለች፣ የምታደርገው ያለችም በራሷ ነው ብለሽኛል። እና ይሄ ነገር እስኪ እንደው ምን ታያለሽ?
አሁን እንደዚህ እኮ የሚሆነው አንደኛ ከኛው አኳያ ነው። ምክንያቱም አንድ ሴት ልጅ እርግጥ ወንድ ልጅ ሊባልግ ይችላል። ዛሬ ሰላም ካላት ነገ ከደገመው ምን ፈልጎ ነው ብላ ራሷን ጠይቃ መጠንቀቅ አለባት። ማግጠጥ የለባትም። እሷ ስታገጥለት ነው። እርግጥ ወንድ ልጅ ሳይጠይቃት አትጠይቀውም። ነገር ግን ስርኤሱና ማንነቷን አስከብራ ብትኖር፣ እኔ በነገራችን ላይ ይቅርታ አድርጉልኝና አታደርጊውም አልደረሰብሽም የምትሉ እህቶች ልቦና አይስጣችሁ ማለት ነው። እኔ እንደዚህ ከሚሉ ማለት ነው፣ እንደዚህ ህይወቷ ከሚበላሽ ለአራት አራት የሚሆን አግብቷት ህይወቷን እሱም በመጥፎ ነገር እንዲያታስበው እንጂ አብራኝ መኖር ትችላለች።
እርግጠኛ
ገና አላህ ሱብሃነ ወተዓላ ሀላል አድርጎታል። ይሄንን ነገር የንፍቅና ነው ይሄ። አታገባም እንዲህ አትልም ማለት ከኛ ከሴቶች እርግጥ ይኖራል፣ እንኖራለን። እኔም እንደዚህ አይነቷን ቢጥልብኝ እንጂ ባሌን አሳልፌ መስጠት አልፈልግም። ነገር ግን በዝሙት እንደዚህ ህይወቷ ከሚበላሽ ሊላህ ብሎም እርግጥ ወዷት ሊሆን ይችላል። እኔ ያሳጣሁት ነገር ኑሮኝ ሳይሆን በጣም ስለተዳሩ ነው። እኔ ዝም ብዬ ሳሳልፋቸው ማለት ነው። በቃ አለ አይደለ ብቻ ለመናገር ለራሱ ይከብደኛል።
ግን እኮ ምናልባት ፍች ጠይቀሽው ቢሆን ከኔ ጋር ያለን አቁም ብትዩ ኖሮ፣ ምናልባትም ደግሞ አልፈልግም ብትዩ እኮ አንቺን የሚወድሽ ከሆነ ወደ አንቺ መጠቅለል ይችል ነበር።
ይሄ ነው ብዬ መናገር
ግን እንደ ሁኔታው ስለተወሰወሰ ጠቅልሎ ከሚሄድ ተስፋ አድርጌ ከሱ መቶ ልቀጥል ብለሽ ነው እንጂ ማለት ነው። ቢያንስ ቁርጡን ታውቂዋለሽ።
እኔ ፍታኝም አልለውም፣ ፍታኝም አልለውም። ካልፈልገኝ የማይወደኝ ከሆነ እኔም ፈቶ እሷ ማግባት ይችላል። ምንም ነገር የሚያግደው ነገር አይኖርም። ነገር ግን ይሄ ዝላቆት ወይንም ደግሞ አዝላቂ ወይንም አጥጋቢ የሆነኛል ብላ ሳይሆን መግባት ያለባት ፍቅር አሸንፏታል። ፍቅር ያሸንፋል። አላህ እስካለላት ድረስ እስከኖረ ድረስ ትኖራለች። ነገር ግን እንደዚህ የሴት እመቤት አድርጎ ያኖረኛል የምትለው አያዛልቃትም ማለት ነው። እና በዚህ መልኩ ነው ያለሁት እኔ። አላህ ባሌን እንግዲህ ልቦና ይስጥልኝ። እንግዲህ ምንም አልልም፣ ባላት ተስፋ አልቆርጥም። እንደሚመለስ ተስፋ አደርጋለሁ።
እንግዲህ ዱዓውን እናደርጋለን።
ኢንሻአላህ።
በጸሎት እሰቧት። አንድ ሴት ልጅ ከወደደች ወደደች፣ ምንም ቢያደርግ ምንም አይመስላትም። የእሱን ስህተትም ልሸፍንም ትችላለች። ይሄ ስለምትወድ ስለምታከብር ፈቶ አግብቶ መፍታት ስለሚከብዳትም ሊሆን ይችላል። እኔ ግን አድናቂዋ ነኝ። ምክንያቱም ባሌ በትክክል እያደረገው እያለ ይህንን ነገር አደርጋለሁ ማለት ትንሽ ይከብዳል። የብዙ ሴቶች ሀሳብ እንደኔ ነው ብዬ ነው የማስበው። ነገር ግን ደግሞ እዚህ ጋር ቅድም የተናገረችው የጠየኳትንም ጥያቄ ግልጽ አድርጋ ባትገልጸውም እኔ የማውቀው አንድ ሴት ሁለተኛ ባል ስታገባ ለሁለት ስትገባ ወይም ለሶስት ስትገባ ያ ሰው ለሶስት የሚሆኑ ሴቶች ቤት ተከራይቶ አስቤዛ ችሎ ለእነሱ አልባሳት ችሎ ሳይሆን ቤት ራሷ ተከራይታ ራሷ ፈርሻ ራሷ ለሱ እንትን አስቤዛ ችላ የመብራት ከፍላ ሁሉ ነገር ከራሷ አሟልታ እሱ ከእሷ ጋር ብቻ አልጋ ላይ እንዲገናኙ ምናልባትም ሀሳቧ እንዲካፈላት ብቻ ካልሆነ በስተቀር ወይም የጋራ የሚሆነው ልጃቸው ካልሆነ በስተቀር እንደኔ እንደኔ ሁሉንም ነገር ችሎ ለሶስት ለአራት ያሳድራታል ብዬ አላስብም። እና የአንቺን ባል እንደነገርሽኝ እኔን ያላስተዳደረ እሷን እንዴት አድርጎ ነው ደርቦ ሊያስተዳድራት የሚችለው? እሷም ራሷ የራሷን ከፍላ ካልሆነ በስተቀር ነው ያልሽኝና ይህንን እንግዲህ ለመናገር ፈልጌ ነው።
እንግዲህ ከዚህ ጋር ይህን አውቀው ይግቡበት እንጂ እዚህ ስደት ዓለም ላይ ማንንም ማንም ተሸክሞ የሚኖር የለም ማለት ነው። ማንንም ማንንም ተሸክሞ የሚኖር የለም። ምክንያቱም አንደኛ ስራ በጠፋበት ሰዓት፣ በአሁን ሰዓት በጥቅሉ ቀድሞ ለኒካው ሳይሆን የምትፈልገው ስሜት ነው የምትፈልገው። ምክንያቱም አገር ስሄድ አገባዋለሁ፣ life ኤን በዚህ አይነት መልኩ አሳልፈዋለሁ፣ life ኤን እቀጫለሁ ነው በስ ይሄው ነው አሁን የብዙዎቻቸው ጥያቄ። Life ኤን ዝም ብዬ ማሳለፍ የለብኝም፣ life ኤን እቀጫለሁኝ። ይሄ ነው ሀሳባቸው ማለት ነው።
እውነት ነው። ያው እንግዲህ ዛሬ የመጣንበት አሁንም እሷ መጨረሻው ምን ደረሰ ለምትሉት መጨረሻው ይሄው ነው። እንዲሁ እያሉ ይቀጥሉ፣ እነሱ ዝምትን ይጨማለቁ። ከፈለጉ ግን እኔ የምታገባው ከሆነና የምትፈልገው ከሆነ ለሁለትም ቢሆን ፈቅጃለሁኝ፣ በኋላ ላይ አድርጉ ከሚጨማለቁ ነው የእሷ ሀሳብ ይሄ እንጂ ለመለየትም አልፈለገችም፣ እሱንም ለመጣላት አልፈለገችም ማለት ነው። ነገር ግን እዚህ ጋር እሱም ሁለተኛ አላስተዳድርም፣ ሁለተኛ ምን ብዬ አንቺን ፈትቼ እሷን እጠቀልላለሁ ካለ ይሄ የእሱ ውሳኔ ነው። ወይም እሷን ትቼ ወደ እኔ እመጣለሁ ካለ የእሱ ውሳኔ ነው። ወይንም እንደዚሁ እየዘሞተ ከኖረም ደግሞ የራሱ ፍላጎት ነው ብላ ለእሱ ትተዋለች። እንግዲህ በዱዓችሁ በጸሎታችሁ እሰቧት። ምክንያቱም አንድ ሰው እሷ ሙሉ ተስፋ አላት፣ ባሏን ትወዳለች። ባሏ እንዲመለስላት ደግሞ የሁላችንም ዱዓና ጸሎት ከተረባረበ ምናልባት አይታወቅም የአንደኛችንን ጸሎት ወይም ዱዓ ሰምቶ ባሏን ሊመልስላት ስለሚችል ልቦና ይስጣቸው እንላለን ማለት ነው። አለ።
አዎ፣ እና አላህ ልቦና ይስጣቸው። ምንም አንልም። እንግዲህ ቀናውን መንገድ ይምራ እንላለሁ፣ ይምራቸው እላለሁኝ። ትዳር ለሌለው አላህ መልካም ትዳር ይስጠው። ትዳርም ያለንም አላህ ባሎቻችንን ሂዳያውን ልቦናውን ይስጣቸውና አብረውን የሚኖሩ ያድርግልን። ያ ረህማን ራሂሙ። እኔ ልቤና ያደማችኝ ያው በሰው ላይ ባየውም በእኔ ላይ አይደርስም ብዬ በጣም ስፎግርና በጣም ስስቅ ኑሬ ነበር። ግን የሳቁት ይደርሳል የጠሉት ይወርሳል ይላል የሀገሬ ሰው። በስ አልሐምዱሊላህ የባሰ ያምጣ ደግሞ ምን ይታወቃል።
ምናልባት ግን እንዲታቀቡ ማድረግም አሁንም ግን ከሷ ውጭ ሌላ ቦታ ይሄድብኛል ብለሽ አታስቢም? ማለት ጠይቃት።
አይሄድም አይሄድም። እሷ ጋር አብራኝ ስትሆን በጣም ተደፋፈሩ። ገባሽ? እኔም ሳቅ እያልኩኝ ስትሳቀቃለች እያልኩኝ በቃ አብሬ መሳቅ ጀመርኩኝ ማለት ነው። አብሬ በምስቅበት ሰዓት በቃ ልክ እኔ እንደ እንግዲያ ሆንኩኝ፣ እሷ ልክ እንደ ባለቤትና እንደ አዛዥ ሆነች ማለት ነው። ያም ሲሆን ደግሞ ሊሰማት ይችላል የማለት አስቤ በጣም ብዙ ጊዜ ዝም እያልኩኝ እያሳለፍኳት እያለሁኝ ያው ይሄ ነገር ይከሰታል ብዬ አላሰብኩም በፍጹም። ያው ግን ሳያቸው አጉል ቦታ ላይ በቃ ሙዚቃ አዳምጠው የማያውቀው ሰው እንደገና ማዳመጥ ጀመረ። መጋበዝም እሷም መጋበዝም መገባበዝም ጀመሩ። እኔም ደግሞ እሳቸውን ላለመስማት ሳሎን ሄጄ ቁጭ እላለሁኝ ማለት ነው። በስ አልሐምዱሊላህ እኔ ልቦና ይስጣቸው። እዚህ ላይ ጨርሳለሁኝ። እንግዲህ ሂዳያውን ይስጣቸው ነው የምለው።
አዎ እንግዲህ እህቶች እዚህ ጋር መማር ያለባችሁ ነገር አንዳንድ ጊዜ አሁን ጊዜው ከፍቷል። በፊት በፊት እኔ እስከማውቀው ድረስ የእህቶቻችን ባል ጋር እንተኛለን ልጅ ነን ማለት ነው። የእህቶቻችን ባሎች ጋር ክንዳቸው ላይ ስናድር፣ ወንድሞቻችን ላይ ስንተኛ፣ ያጎት ልጅ ምናምን ምንም ነገር እንዳለ ነገር ይላል። ዛሬ ግን አይደለም እንደዚህ ያለ ነገር ማድረግ ቀርቶ አይደለም ዘመዴ ናት ብላችሁ አንድ ቤት አምጥታችሁ ወደ ሌላኛው class ከሄዳችሁ ከአንዱ class ትታችኋቸው ወደ ሌላኛው class ከሄዳችሁ የሚፈጠረው ሌላ ነገር ነው። ድምፅ አለ። እስኪ አስተካክሉ። ስርሽ ከሚንኳሸሽ ድምፅ እየረበሸ ነው። ለማንኛውም ይሄ ሁላ ትምህርት ለእናንተ ይሁን ነው። ዘመድ ጓደኛ ብላችሁ ቤታችሁ ማምጣት ብዙ ቀረቤታ አለው ነው።
እና ትላንት ጠይቃችሁን ነበረ። በዛሬ በእህቷ ላይ እንዲያደረገ እህቷን ብቻ ወይንም ዘመዷን ብቻ ጥፋተኛ ከማድረግ የእሷንስ የባሏን ባህሪ እውነት ታውቀዋለች። እሷንስ ትቶ ያችኛቱንም አስቀምጦ ሌላ ጋር ላለመሄዱ ምን ዋስትና አላት ብላችሁ ጠይቃችሁኛል። እሱን እንግዲህ እንደምትለው ስለተቀራረቡ እንጂ ባሌ አይሄድም እያለች ነው። ሰው ከወደደ ያምናል፣ ሙሉ እምነት አላት ማለት ነው። እንግዲህ በስተመጨረሻም የምትዩ ካለ፣ የምትመክሪያቸው ቀረ የምትዩ ካለ፣ ዛሬ እዚህ ጋር ስለምንቋጭ ነገ ሌላ ሌላ ነገሮች ስለምንመጣበት እስኪ ተሰናበቻችኋለሽ፣ መቋጫ ካለሽ ንገሪን ማለት ነው፣ ወይም ምከሪን።
እንግዲህ እኔ ምንም አልልም። አላህ ልቦና ይስጠን። እኛ ሴቶች ስማችን አይሰበር፣ እንከባበር። ወላሂ አሁን በአሁን ሰዓት እያለ ያለው የመኸር ብር እኔ እሰጥሃለሁኝ ለአባቴ እንደዚህ እንደዚህ አድርገህ ላክለት፣ እኔ እሰጥሃለሁኝ። በቃ ይሄ ነው ያለው። ለምን እንራከሳለን? ለምን ከወደድሽው አንቺ ለምን ብርሽንስ መስጠት ደረጃ ለምን ትደርሻለሽ? ወድጄዋለሁኝ፣ ሀላል ይሆንልኝ፣ አባቴ ዳረኝ ነው ግልጽ ሆኖ ማለት ነው። አሀ ለጆሮ ለይስሙልኝ። እኔም በጣም በጣም ነው ማዝነው፣ ወላሂ በጣም ነው ለእህቶች በጣም ነው ማዝነው። አላህ መልካሙን ትዳር ይወፍቃቸው፣ የደስታን ኑሮ አላህ ያጎናጥፋቸው ኢንሻአላህ በኢዝኒላ። እንግዲህ ይሄ ነው የምለው ማለት ነው።
እንግዲህ እህት ዘቦ ስለመጣሽ ይህንን ሁሉ ስላካፈልሽኝ እኔም በዩቱቤም ተከታታዮች ስም በጣም ነው የምናመሰግነው። እንግዲህ ፈጣሪ ብሎ ደግሞ እሷንም ጥሩ ባል ወፍቋት፣ ባልሽንም እንግዲህ አንቺን አመስግኖ ማሪኝ ይቅርታ አድርጊልኝ ብሎ ጉልበትሽን ስሞ የሚመለስበት፣ ወልዳችሁ ከብዳችሁ የምትስሙ ያድርጋችሁ። ባልሽን እስከ ነጭ ሽበት ድረስ አብሮሽ የሚያረጅ ያድርግልሽ ነው የኔ ምኞት። እንግዲህ አሚን በይ፣ አሚን
አሚን።
እና በጣም ነው
እንግዲህ ሰላም ሁኑልኝ በያላችሁበት፣ ያለ ሰላምና እዝነት አይለያችሁ እላለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሰላም ዳሪልኝ። እንግዲህ እህቶቼ እሷን አሰናብቻለሁ። በዚህ መልኩ እሷን አሰናብቻለሁ። ይሄ topic ወይንም ደግሞ ይሄ ታሪክ ውሸት ነው ብላችሁ ለምታስቡ፣ ዩቱብ ለማሳደጊያ ነው የምታወሩ ስታጡ ነው ብላችሁ ለምትሉ ልቦና ይስጣችሁ። ወላሂ ሱመ ወላሂ ነው የምላችሁ። ይህ ታሪክ እውነተኛ ታሪክ ነው። ከልጅቷ አንደበት ነው የሰማችሁት። ምንም የቀነስኩትም የጨመርኩትም አንዳችም ነገር የለም ማለት ነው። ስለዚህ አምናችሁ ለምታደርጉት ወይም ከተማራችሁበት ተማሩ። እውነትም ሆነ ውሸትም ዋናው ነገር ይሄ ነገር በስደት ላይ አይከሰትም ብላችሁ ምንም እርግጠኛ ነኝ የማይታሰብ ነገር ነው። ብዙዎቻችሁ ታሪኩን ታውቁታላችሁ። በየቤቱ በየጓደኞቻችሁ በየእህቶቻችሁ በራሳችሁ ላይ ያልደረሰባችሁ አላችሁ ብዬ አላስብም። ይሄ ታሪክ ከደረሰባት አንዷ በመሆኗ ያው ባዝንም ታሪኳን ግን አካፍላ የተወሰኑ ልጆችን ሕይወት ለመታደግ ትችላለች ብዬ ስላሰብኩኝ አቅርቢ ስትለኝ አቅርቤያታለሁኝ። እንግዲህ የመሰላትን ተናግራለች ማለት ነው። ስለዚህ አንቺ፣ እኔ፣ ሌሎቻችሁ በሰው ትዳር ጣልቃ ለምትገቡ፣ ትዳራችሁን የገዛ እህታችሁን አምጥታችሁ የዘመዳችሁን አምጥታችሁ አደጋ ላይ ለምትጥሉ ማሳሰቢያ የሆናችሁ ዘንድ አቅርበንላችሁ ነበር። በቀጣይ በሌላ ቪዲዮ እስከምንመጣላችሁ ድረስ ሰላም ሰንብቱ። ቪዲዮ ምክሩም ሆነ ታሪኩ ከተመቻችሁ like፣ share፣ subscribe በማድረግ እንዲታበረታቱን ከጎኔ አትሆኑ አትለዩ፣ ከጎኔ አትለዩ ላለውኝ እንግዲህ ሰላም ሰንብቱልኝ። ሰላም አሌይኩም ወራህመቱላሂ ወበረካቱ።